ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
እንደምናመሻችሁ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ ሰላም ለእናንተ ይሁን። በአሁኑ ሰዓት ደግሞ ወቅታዊ፣ እጅግ ወቅታዊ በሆነ ጉዳይ ላይ ለመወያየት ከፓስተር አለማየሁ ነሙ ጋር በድጋሚ መጥተናል። ቀደም ሲል አንድ መረጃ አቀብለናችሁ ነበረ። አሁን ደግሞ ወቅታዊ በሆነ ጉዳይ ላይ ደግሞ እንዲሁ ልንወያይ መስመር ላይ ፓስተር አለማየሁ ነሙ አለ። ከእሱ ጋር መልካም ጊዜ ይኖረናል ብዬ ተስፋ አደርጋለሁ። በቀጥታ ወደዛ አመራችኋለሁ። እንዴት አመሸ ፓስተር?
እግዚአብሔር ይመስገን። እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ያው እንግዲህ ቀደም ሲል አንድ መረጃም ለቀን ነበረ። አሁን ደግሞ ወቅታዊ የሆኑ መረጃዎችን ደግሞ ልታካፍለን መስመር ላይ አለ። በየደቂቃው ተለዋዋጭ ጉዳዮች እየተከሰቱ ይገኛሉ። እነዛ ጉዳዮች ደግሞ ለእኛ ምን ይፈይዳሉ ብለን ከጠየቅን የማንቂያ ደወል ነው የሚል ነው የኛ መልስ። ስለዚህ እኛ ንቁ ሆነን መረጃዎችንም እየሰማን የእግዚአብሔርንም ቃል እየሰማን እንድንዘጋጅ ከወዲሁ ማሳሰብ እንፈልጋለን። ይህ ፕሮግራም ለሌሎቹ ተደራሽ እንዲሆን ከወዲሁ share በማድረግ፣ like በማድረግ፣ እንደገና ደግሞ ቶሎ ቶሎ እንዲደርሳችሁ subscribe በማድረግ እንድትተባበሩ እንጠይቃለን። በቀጥታ ወደ ፓስተር ይዣችሁ ልሄድ። እስኪ ፓስተር እጅ ላይ እንግዲህ መረጃዎች አሉ አሁናዊ የሆኑ፣ ከዛ ብንጀምር ጥሩ ነው።
አዎ፣ እንግዲህ ምንድነው ቀን ላይ ከዘገብን በኋላ ዛሬ ማምሻውን በዩክሬን እና በራሽያ መካከል በነገው ዕለት ድርድሩ ይጀመራል። እንግዲህ በዚህ ድርድር ላይ ምንድነው የተሰማው? የአሜሪካ ልኡካንን የሚመሩት የአሜሪካ የውጭ ጉዳይ ሚኒስትር ሲሆኑ እንዲሁም ደግሞ የራሽያን የውጭ ጉዳይ ሚኒስትር የሆኑት፣ የራሽያን ቡድን የሚመሩት የራሽያ ውጭ ጉዳይ ሚኒስትር የሆኑት ሰርጌ ላቭሮቭ ናቸው መሆናቸውን ታውቋል። ከእነሱ ጋር የደህንነትና የጸጥታ ክፍል ኃላፊዎች እና ሌሎችም ባለስልጣናት ይገኛሉ። እንግዲህ ድርድሩ ሳውዲ ውስጥ ነው የሚደረገው። ሳውዲ በአደራዳሪነት ትቀመጣለች። የሚገርምህ በዩክሬን ጉዳይ ላይ የሚደራደሩት አሜሪካና ራሽያ ናቸው። እስካሁን ድረስ የዩክሬን ልኡካኖች ይገኙ አይገኙ ምንም የታወቀ ነገር የለም። ምንም ነገር አልታወቀም። ግን
ከአውሮፓም ልኡካን የለም።
የለም፣ ከአውሮፓም ልኡካን የለም፣ ከዩክሬንም ልኡካን የለም። በነገው ዕለት ግን የአውሮፓ መሪዎች፣ ፕሬዚደንቶች እና የህብረቱ ኃላፊ፣ የኔቶ ዋና ጸሐፊ ፈረንሳይ ላይ ይነጋገራሉ በዚህ ጉዳይ ላይ ከአሜሪካ ጋር ስላለው ነገር በዚህ ጉዳይ ላይ ይነጋገራሉ። መካከለኛ ሆና እንግሊዝ ግን ምንድን ነው የአውሮፓና የአሜሪካን ህብረት ወይም ጥምረት እንደ ማስቲሽ በተጣበቀ ሁኔታ እንዲቀጥል እሰራለሁ እያሉ ነው የእንግሊዝ ጠቅላይ ሚኒስትሩ። እንግዲህ ቀን እንደዘገብነው እሳቸው ወደ አሜሪካ ይሄዳሉ ተብሎ እየተጠበቀ ነው ከነገው ስብሰባ በኋላ ማለት ነው። ነገር ግን በዚህ ስብሰባ ላይ ዶናልድ ትራምፕ ዩክሬኖች ይገኛሉ ነው እያሉ ያሉት። ግን እስካሁን ድረስ ሚዲያዎች የዩክሬን ልኡካን ይገኙ አይገኙ ምንም የሚታወቅ ነገር የለም እና ከዚህ ስብሰባ በኋላ በዚሁ ሳምንት ሌላ ሁኔታ ካልተከሰተ በስተቀረ ዶናልድ ትራምፕ እና ፕሬዚደንት ፑቲን ይገናኛሉ። እዛው ሳውዲ ውስጥ ይገናኛሉ። ሁሉን አቀፍ ውይይት ያደርጋሉ ተብሎ ይጠበቃል። እንግዲህ ድርድሩ ነገ ነው የሚጀምረው። ምን አይነት አጀንዳዎች ናቸው የሚደራደሩባቸው? ምን አይነት ነጥቦች ይነሳሉ የሚለው ነገር ገና ምንም የታወቀ ነገር የለም። ለጋዜጠኞችም የተሰጠ መግለጫ የለም። ግምታዊ ነገሮች ግን ያው ከዚህ በፊትም የተነገሩ ነገሮች አሉ። ዩክሬን የማታነሳቸው ነገሮች አሉ። ራሽያ ደግሞ አሁን ባለችበት ይዞታ ላይ የምትቆምበት ሁኔታዎች ይኖራሉ። እንግዲህ ራሽያም ደግሞ ከዩክሬን የምትጠብቀው እንድታደርግ የምትጠብቀው ነገሮች ይኖራሉ። እነዚህ ሁኔታዎች ይኖራሉ። እንግዲህ የሳውዲ ባለስልጣኖች በአደራዳሪነት በስፍራው እንደሚገኙ ተገልጧል። እንግዲህ በዚህ ሁኔታ ውስጥ እያለ እንግሊዝ የሰላም አስከባሪ ጦር በመካከሉ የሚሰፍረውን ማለት ነው ፍቃደኛ እንደሆነች እና ይህንን ለማስፈር ዝግጁ እንደሆነች አስታውቃለች። ይህ ጉዳይ ግን ከራሻ በኩል ምንም የተሰጠ ምላሽ የለም። ምክንያቱም የሰላም አስከባሪ ጦር ሲሰፍር የሁለቱ ሀገሮች ስምምነት ይጠይቃል። ማን ይስፈር፣ መካከለኛ ሆኖ የሚሰፍር ገለልተኛ የሆነ ለሁለቱም የማያዳላ side የሚያደርግ።
ገለልተኛ የሆነ side የማያደርግ።
እንግሊዝ ደግሞ ለዩክሬን መሳሪያ ስታቀብል እስከ ረዥም ርቀት ድረስ ታንኮች፣ የመድፍ ጥይቶች፣ ብዙ መሳሪያዎች ስታቀብል የቆየች ሀገር ነች። ይህንን ራሽያኖች ይቀበላሉ ተብሎ አይጠበቅም እንደ እንትኑ ስታየው። ምክንያቱም ሁልጊዜ መካከለኛ የሆነ የሰላም አስከባሪ ጦር በሁለቱን ሀገሮች እኩል ማየት የሚችልና የሁለቱን ስምምነቶች በስነ ስርዓት ሊጠብቅ የሚችል አድሎነት ሚዛናዊነት ያለው መሆን አለበት ነው።
አዎ፣ ሊሆን የሚችለው ከመካከለኛው ምስራቅ አካባቢ ካሉት
ከኤዥያም ሊሆን ይችላሉ። እንትን የሆኑ ሀገሮች እኮ አሉ፣ ነፃ የሆኑ ሀገሮች አሉ።
አዎ
በእነዚህ ጉዳዮች ውስጥ ጣልቃ ያልገቡ ደጋፍም side ም ያልሰጡ ሀገሮች አሉ። ከነዛ ማድረግ ቢቻል ይመስለኛል። እንግዲህ ድርድሩ ላይ ይሄ አጀንዳ እንደ ዋና ሆኖ ሊነሳ ይችላል። ምንድን ነው እንግሊዝ ያቀረበችው ለዩክሬን የሰላም ዋስትና ለመስጠት ነው የምትለው፣ የደህንነት ዋስትና እኔ እዛ መስፈር አለብኝ ከምትለው የደህንነት ዋስትና ለመስጠት ነው። እንዴት ነው የደህንነት ዋስትና የምትሰጠው የሚለውን ነገር
አይ ብዙ ተቀባይነት የሚኖረው አይመስለኝም።
እንግዲህ የምናየው ይሆናል። ይህንን ሌላው መካከለኛው ምስራቅ ላይ አዲስ ትኩሳት ተነስቷል።
አዎ አቆጥቁጧል።
አዎ አዲስ ትኩሳት ተነስቷል። የአሜሪካ እና የእስራኤል ጥምረት ኢራንን እንዳትነሳ አድርገን እንመታታለን የሚል አይነት መግለጫ ተሰጥቷል። የእስራኤል ጠቅላይ ሚኒስትር እና የአሜሪካ የውጭ ጉዳይ ሚኒስትር ውይይት አድርገው ጋዜጣዊ መግለጫ ሰጥተው ነበረ። በተሰጠው መግለጫ ላይ ሐማስ ሙሉ ለሙሉ እንደሚጠፋ ነው። ሐማስ የሚባል ድርጅትም ወታደራዊ ድርጅትም አይኖርም ነው ከዚህ በኋላ። እንግዲህ ይሄ ጋዛን ሙሉ ለሙሉ ጋዛንም ፍልስጤማውያንም ለማንሳት ስለወሰኑ ከዛ ጋር አብሮ የተያያዘ ይመስለኛል እና ወታደራዊ ተቋሙም ድርጅቱም አይኖርም ነው እንድምታው ብለዋል። በተለይ ሁሉንም ታጋቾች አለመለቀቃቸው ዶናልድ ትራምፕን አስቆጥቷቸዋል። ታስታውስ እንደሆነ ዶናልድ ትራምፕ በሚቀጥለው ቅዳሜ፣ ባለፈው ቅዳሜ ማለት ነው፣ እስከ እኩለ ቀን ድረስ ሁሉንም ታጋቾች የማትለቁ ከሆነ እሳት ይዘንባል ነበር ያሉት።
አዎ አዎ
ነገር ግን ሐማስ የለቀቀው በስምምነታቸው ኳታር ላይ በተደረገው ስምምነት፣ በዛ ስምምነት መሰረት 3 ታጋቾች ብቻ ነው የለቀቀው። ነገር ግን አሁንም ኔታንያሁ በዚህ መግለጫ ላይ ከዚህ በኋላ የምንጠብቀው በሙሉ ያሉትን ታጋቾች እንዲለቀቁ ነው የሚል ነገር አንስተዋል።
አዎ
ካልሆነ እርምጃ መውሰድ የምንቀጥል መሆናችንን እናሳውቃለን ብለዋል። እንግዲህ ይሄ በአካባቢው ያለውን ትኩሳት እየጨመረው መጥቷል። እንግዲህ እስራኤል ኢራንም ዝም ብላ የምትተኛ አይደለችም፣ ምላሽ ትሰጣለች ተብሎ ይጠበቃል። ሌላው ደግሞ እስራኤል ማለት ዶናልድ ትራምፕ ናቸው ይህንን የተናገሩት። ይሄ በአሁኑ እስራኤል ለምትወስደው እርምጃ ወይም ለምትወስነው ማንኛውም ውሳኔ አሜሪካን ከጎኗ እንደሆኑ አስታውቀዋል። እንግዲህ በትናንትናው ዕለት እንደምታውቀው አንድ ሁለት የጦር መሳሪያ የጫኑ መርከቦች እስራኤል ወደብ ላይ ደርሰዋል። ከዚህ ውስጥ MK 84 የሚባል 84 የሚባል ከፍተኛ ቦምብ እነዚህ ኮንክሪቱ ተራሮችን ንዶ ጥሶ ውስጥ ድረስ መግባት የሚችል፣ ምሽጎችን መደርመስ የሚችል በብዛት እሱ ገብቷል፣ ደርሷቸዋል።
ምሽግ ደርማሽ የሚባለው ማለት ነው።
እንግዲህ ይህንን በቀጣዩ ያው የነሱ ትልቁ ሀሳብ ኢራን ኒኩለር መታጠቅ የለባትም ነው። እኔ እንደሚመስለኝ የኒኩለሩ ብቻ ሰበብ ይመስለኛል እንጂ ኢራንን ለመምታት አዎ፣ እና ከእያንዳንዱ ጽንፈኞች ጀርባ እሷ ነች ያለችው ብለው ስለሚያስቡ ኢራንን ለመምታት ዝግጅታቸውን እንዳጠናቀቁ ተናግረዋል።
ለማሽመድመድ
እንግዲህ ምንድን ነው መሰለህ፣ ጌታ ኢየሱስ ክርስቶስ ማርቆስ ምዕራፍ 2 ላይ የተናገረው አንድ ቃል ትዝ አለኝ። አሮጌ ጨርቅ ላይ አዲስ ጨርቅ አትጥፍበትም ወይም አትደርብበትም። ብትደርብበት ምንድን ነው የሚሆነው? ቦጭቆት ይነሳል። ዓለም እንደዚች ነች። አዲስ መሆን አትችልም። አዲስ ሰማይና ምድር የእግዚአብሔር ቃል እንደተናገረው ካልመጣ በስተቀር። ምክንያቱም አንዱ ቦታ ላይ ልትሰፋው ስትሞክር፣ ልታረጋጋው ስትሞክር ሌላ ቦታ ላይ ምን ይሆናል? ይቦጨቃል። ይሄ በጣም በጣም የሚገርም ሁኔታ ነው። እንግዲህ ቁጥር 21 ላይ ነው የሚናገረው። ባረጀ ልብስ አዲስ እራፊ የሚጥፍ የለም፣ ቢያደርግ ግን አዲሱ መጣፊያ አሮጌውን ይቦጭቀዋል፣ መቀደዱም የባሰ ይሆናል ይላል። መቀደዱ ምን ይሆናል? የባሰ ይሆናል ይላል። አሁን በመካከለኛው ምስራቅ ላይ የምታየው የተኩስ አቁም ልክ እንደዚህ በአሮጌ ነገር ላይ አዲስ ጨርቅ እንደመደረብ ነው። ዓለም እንደዚህ ነች፣ አርጅታለች። ግን የዓለም መሪዎች የሚፈልጉት እያደረጉ ያሉት አሮጌ ነገር መጣፍ ነው። ባረጀው ነገር ላይ ግን የባሰ እየበጨቀ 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 ያነሳዋል። ለዚህ ነው ዓለም አርጅታለች። እግዚአብሔር እኮ አዲስ ሰማይና ምድር እንደሚመጣ ይሄኛው ሰማይና ምድር እንደሚያልፍ ነግሮናል። ያልፋል ብሎናል። እንግዲህ ይሄ ሰማይ ምድር የሚያልፍ ከሆነ እኛ ምን እያደረግን ነው ወይ የሚለውን ነገር ማሰብ ያስፈልጋል። ለአዲሱ ሰማይና ምድር፣ ለአዲሱ የዘላለም መንግስት እየተዘጋጀን ነው ወይ? ዝግጅት እያደረግን ነው ወይ? ቤተ ክርስቲያን ይህንን እየተዘጋጀች ነው ወይ? አንዳንድ ሰዎች እንደሚሉት ስለ ምጽአት መስበክ ወይም ደግሞ ጌታ ኢየሱስ ክርስቶስ መጥቶ ቤተ ክርስቲያን ከተነጠቀች በኋላ በዚህ ምድር ላይ የሚደርሰውን መከራ መናገር ሰውን ማስፈራራት የሚመስላቸው አይደለም። ማስፈራራት አይደለም። ይሄ የእግዚአብሔር ቃል እውነት ነው። እውነት ደግሞ ሊነገር ይገባል። ዓለም አልቆላታል፣ አብቅቶላታል፣ መፍትሄ አልባ ሆናለች። እንግዲህ ቅድም በዘገብኩ ላይ አንድ ነገር ተመልሼ ላስታውስ።
ስለተናገርነው ነው ያልደገምኩት። ዘለንስኪ እንደዚህ ብለዋል። እኛ በማንገኝበት ስብሰባ ላይ የሚወሰኑ ውሳኔዎችን አንቀበልም፣ ይህንን አውሮፓዎችም አንቀበልም ብለዋል። ይህ ወደፊት ምን ሊፈጥር እንደሚችል ማየት የሚገባን ይመስለኛል። የምንኖረው ባረጀ ዓለም ላይ እንደሆነ ልናውቅ ያስፈልጋል። አዲስ እሳቤ መምጣት ያልቻለበት ዓለም ላይ ዓለም ተሰብስቦ ተስማምቶ ወስኖ ወጥቶ ደጅ ላይ የሚያፈርሰው ዓለም ላይ ነው ያለን። ምንድነው? አንድ አባባል አለ በፖለቲከኞች ጥገናዊ ለውጥ የሚባል። ጥገናዊ ለውጥ ማለት ምን ማለት ነው? ያረጀውን ነገር የተወሰነ የተወሰነ mechanism ትፈጥርለት ትቀይረውና ነገር ግን body ው ወይም የሆነ ነገሩ ያረጀ ነው። ልክ መኪና ሲታደስ አይተሃል አይደለ? መኪናው ያረጀ ነው፣ ግን ቆርቆሮውን body ውን ቀለም ልትቀባው ትችላለህ፣ ልታድሰው ትችላለህ። ከሩቅ ሰው ሲያይ አዲስ ነው፣ ውስጥ ሲገባ ግን አሮጌ ነው። ሞተሩ ሲታይ ግን አሮጌ ነው። ዓለም እንዲህ ነች። ስለዚህ ቅዱሳን ልንነቃ ያስፈልጋል፣ ልናይ ያስፈልጋል። ምክንያቱም በዚህ በመጨረሻ ዘመን አሳቾች የበዙበት፣ ሐሰተኞች የበዙበት፣ እውነትን ከመናገር ይልቅ እውነትን በማደፋፈን በመሸፋፈን ውሸት ገኖ የወጣበትና የታየበት ለውሸት የሚጨበጨብበት ዓለም ላይ እንዳለን ማወቅ ያስፈልጋል። የባሰውን ነው ያለው ጌታ ኢየሱስ ክርስቶስ። አሮጌው ይቦጭቀዋል ነው ያለው፣ መቀደዱ ደግሞ የባሰ ይሆናል። መቀደዱ የባሰ ይሆናል። የባሰ የሚሆን ነገር ነው ከፊት ለፊታችን እየጠበቀን ያለ። ስለዚህ ቅዱሳን ወንድሞቼ እህቶቼ፣ ይህንን መልእክት የምታዳምጡ ልብ ልትሉ፣ ልታስተውሉ፣ ከእግዚአብሔር ጋር ልትጣበቁ፣ ወደ እውነታው ተመልሳችሁ በጌታ ፊት ራሳችሁን ከጌታ ጋር ህብረት እንድታደርጉ በጸሎት ወንድም እህቶቻችንን መታደግ እንድንችል እግዚአብሔር እንዲረዳን ጸጋ እንዲበዛልን በሱ ፊት መቆም በመጨረሻው ሰዓት በሱ ፊት መቆም የምንችልበት ጸጋና ጉልበት እንዲያስታጥቀን ያለን እንጣበቅ ያስፈልጋል እላለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። Like፣ share፣ subscribe አድርጉ። ይህንን አገልግሎት በልባችሁ በፍቅራችሁ በውስጣችሁ እንደሞላ እንዳሰባችሁ እንድትደግፉ በጌታ ፍቅር እንጠይቃችኋለን። እንግዲህ ከምንም በላይ ደግሞ እስቲ እንደው አንድ ሰው ለ10 ሰው share ያድርግ። አንድ ሰው ለ10 ሰው share ያድርግና ይህ መልእክት ለብዙዎች እንዲደርስ ልታደርጉ ጠይቃለሁ። ጌታ ኢየሱስ ይባርካችሁ። የእግዚአብሔር ጸጋ ሰላም ይብዛላችሁ። መልካም ምሽት።
እግዚአብሔር አብዝቶ ይባርክ ፓስተር ስለሰጠን ምክራዊ መልእክት። እውነት ለመናገር አንተ ስለዚህ ስላረጀው ዓለም እያወራ ወደ ልቤ ምን መጣ? አንዳንድ የዋሆች አሉ፣ ምድር ተመልሳ ትታደሳለች ብለው የሚለፉ ሰዎች አሉ። ሁለተኛ ደግሞ በቃ እንደው አሁን ባገኙት ጊዜያዊ ተድላ ለዘላለም የሚኖሩ የሚመስላቸው ወገኖች አሉና ምድር እኮ already ገበናዋ ከታየ እኮ ቆየ። እራፊው ተቀዶ መለመላዋ እየታየ ነው ያለው እና ይህንን መልእክት የሰማን ወገኖች በዚህ ሰዓት ምን እየጠበቅን ያለ ነው? ሀብትም ብናከማች ተድላንም ብናከማች ዋጋ እንደሌለው መቁጠር እንዳለብን ይሰማኛልና የሚመጣውን አዲስ ዓለም ጌታ ኢየሱስ እንደተናገረው አዲስ ምድርና አዲስ ሰማይ እንደ ተስፋችን በቅርቡ የምንገባበት መንግስተ ሰማይ አለና ያንን ተስፋ በማድረግ የጌታን ዳግም ምጽአት ደግሞ በማሰብ ሁልጊዜ ንቁና ዝግጁ ሆነን እንድንጠባበቅ የምጽአቱ አዋጅ ነጋሪ አበክሮ ያሳስባል። ፓስተር፣ እግዚአብሔር አብዝቶ ይባርክህ ስለሰጠህን መልእክትና መረጃ። እንግዲህ ወገኖቻችን፣ በዚህ ሰዓት ያለን መረጃና መልእክት ይህን ይመስላል። በሌላ ጊዜ ደግሞ ተመልሰን በሌላ መልእክትና መረጃ ተመልሰን እንመጣ ይሆናል። ለዛሬ ያለን ይሄ ነው። መልካም ምሽት ይሆንላችሁ። ደህና እደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።